እነሱ አሉ። በዛ ውጪ እንደዚህ የሚያናድድ ምናምን ነገር የለብህም።
ልመልስ ብዬ ነው ማለት ለቅቄሽ የሚሄደው ሰንንም ማንም ሰው ቢሆን በእኔ ዙሪያ ያለን ሰው እንደ ራሴ ነው የምወደው። ፍቅረኛው ናት፣ ባለቤቱ ናት ምናምን ይባላል፣ ግን በጭራሽ አይደለም። እውነት በጭራሽ ፍርቱና እኔ እግዚአብሔር ሸኛን እኔ የሚያቀኝ ሰው ቢኖር ነው ተናግሬያለሁ። እና ቅድሚያ የምሰጠው ለእናቴ ነበር አይደለ? እና ነገሮች ነበሩ እና ብሩክን እንደዛ የሚሉ ሰዎች ብሩክን በሚደረጉት ነገሮች ሊሆን ይችላል። እኔም እመጣልሻለሁ ወደ ጥያቄ። እውነት በት ምክንያቶች ምናምን አሉ እኮ አምናለሁ። እሱን ያ ምክንያቶችን ደግሞ አንቺን ነው የምጠይቅሽ።
ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛልኝ። እንዴት ናችሁ? ደህና ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የቆያችሁኝ እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው። በ comment በ share የምታበረታቱ ልጆች አላችሁ። እግዚአብሔር አምላክ ያክብርልኝ፣ ክብር በሉልኝ። በጣም ነው የማመሰግነው። እንዴት ናችሁ? ደህና ናችሁ? አይ ብርድ እንዴት ይዟችኋል? Already ብርድ ገብቷል። አሁን ያው በመግባት ላይ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እና ደግሞ ትላንትና እነ ሀይሚ የለቀቁትን ቪዲዮ በጣም ነው የተመቸኝ በእውነት ደቂቃው ራሱ ሳላስበው ነው ያለቀብኝና በጣም ደስ የሚል ቆይታ ነበረ። ከትላንት ወዲያ ካወሩት እንዳለችውም በጭራሽ አላገኘሁትም። Already እኔ አላመንኳትም ነበረ። ጠይቅ ጥያቄዎች በጣም ነፍ አሉኝ ስትለው ያው የእውነት እንዳልሆነ ያስታውቃል። ምክንያቱም እንደማይወሻሹ እንደሚተማመኑ በሁሉም interview ላይ ሲናገሩ ሰምተናል ማለት ነው። እና እሱም ለማስደንገጥ ትንሽ ላስጨንቀው ብላ ነው። ያው ብድር በምድር የሚባል ነገር አለ አይደለም? በእነሱ ማለት ነው። እና ያው ልመልስለት ብላ ነው እንጂ ምንም ጥያቄ ትላንትና እንዳለችውም በትላንትና የእሷ ጥያቄ እኔ አላየሁም ምንም ማለት ነው። የ audience ጥያቄ ነበር እየጠየቀች የነበረው ማለት ነው። እሱም እንደ ጥያቄ እንደዚህ መጠያየቅ እፈልጋለሁ ያለችበት ምክንያት ማለት ነው እኔ እንደተረዳሁት የ audience ኡ ውዥንብር አይታ ነው ብዬ አስባለሁኝ። የእውነት እኛው ትዝብት ውስጥ ገባን ማለት ነው። እና ምንድን ነው ሰው ባይን አይታችሁ ጀጅ ማድረግ አትችሉም ማለት ነው። እና የእውነት ትላንትና አሳዝኖኛል። በተለይ ቲክቶክ ላይ ተሰቅላችሁ በጣም ስትቦጭቁት የነበራችሁ ልጆች ማለት ነው፣ ደህና ናችሁ? እንዴት ናችሁ? እና ማንንም ላይ መጠቋቆሚያ እንዳንሆን አትሆኑ የሚባል ነገር አለ። እና ማለት አንድ ሰው አከሌ እንዲህ ነው አንተ እንዲህ ነህ ስትለው በአንድ ጣታችሁ ነው አይደለ? ሌላው ጣቱ ደግሞ እኛ ጋር ነው የሚበዛው ማለት ነው። ሶስቱ ጣት የኛ ጋር ነው እና እስራቱ እኛ ጋር ነው የሚበዛው ማለት ነው። እና ማንም ላይ መፍረድ አትችሉም፣ ማንንም ላይ ማለት ነው። ማለት ያንን ሰው ወይ ቀርባችሁ ወይም አውርታችሁት ትክክል ነው አይደለም፣ እውነት ነው ወይስ እንዴት ነው ብላችሁ እንትን ማለት ነው እንጂ መጠየቅ ነው እንጂ ያለብን። እኔ እዚህ ውስጥ እኛ ማለት አልችልም። Because እኔ እንደነሱ ተቀምጬ እንትን አላልኩኝም፣ አላማሁትም ማለት ነው። የእውነት በጣም ነበረ already በቃ ምን ልበላችሁ የቦጨቁት የነበረው በቃ definitely የብሩክን ነበረ ማለት ነው። እና አያችሁ አይደለ እናንተ ባሰባችሁት አይደለም ሁሉም ቢሆነው ማለት ነው። አሁን እሱ ራሱን ጠንቅቆ የሚያውቅ ልጅ ነው። የእውነት ነው የምላችሁ የሰው ልብ ገብቶ ደም ሳይነካው የሰው ሆድ ገብቶ ማለት ነው ደም ሳይነካው የሚወጣ ልጅ ነው። የእውነት ነው የምላችሁ እና እሱ ማስቀደም ያለበት እናቱ ነው። ረሳችሁት አለ እኮ ከዚህ በፊት የተናገርኩትን በአንዴ ነው ረሳችሁት አለና እሱ ለእናቱ ትልቅ ቦታ አለው። ለዛም ብሎ ነው ሀይሚ ፍቅር ውስጥ የሚያስገባት ወይም ፍቅሩ ሚዲያ ማሳወቅ የማይፈልገው ለዛ ነው። ምክንያቱም መቅደም ያለባቸው ነገሮች አሉ። አንደኛ ነገር፣ ሁለተኛ ነገር ልጆች ናቸው፣ ሁለታቸውም ገና ናቸው እና በቃ ራሳቸውን በቃ እኔ እንጃ ሁለታቸውም በቃ ተናበዋል፣ ሁለታቸውም ይተዋወቃሉ ማለት ነው። እና እግዚአብሔር መጨረሻቸውን ያሳምርላቸው። በጣም ደስ የሚሉ couple ኦች ናቸው። እንደዚህ አይነት ደግሞ በቃ የሆነ ነገር ስታገኙ በቃ እንዳያችሁት ወይም እንደሰማችሁት ጀጅ ማድረግ አትችሉም። ገባችሁ አይደለ? አሁን ትዝብት ውስጥ እንደገባ ነው እኛ ማለት ነው። በጣም ተሰድቤያለሁ፣ በጣም ተብያለሁኝ። ያው አያችሁ አይደለ? ምንም በማያውቀው ማለት ነው። ምንም በማያውቀው ያው የራሱ ደግሞ እይታችሁ በጣም ነው የሚገርመው። የእውነት ቲሸርቱ በቪዲዮ አቀነባብራችሁ ነበረ እንትን reaction እየሰራችሁበት የነበረው የእሱ ፎቶን ቪዲዮ እና የእሷ የፋፊ ማለት ነው። እና ይሄ ደግሞ አብዛኛው እሱ ያውቃችኋል ማለት የሚያውቃችሁ ይመስለኛል። እያየሁ ነበር አለ እኮ በቪዲዮ ተቀነባብሮ እየሰሩበት ነበር አለ እና ትዝብት ውስጥ ማለት ነው። ትዝብት ውስጥ ነው የገባችሁት ማለት ነው። እና ይታዘቧቸዋል። እና ቲሸርቱ እሷ በእሱ በኩል ሳይሆን በእሷ በኩል ነው የወሰደችው ማለት ነው። አያችሁ አይደለ? ጭራሽ ማለት ነው ጭራሽ የቤት ዩቲዩብ የሚሰጠው እንትን እውቅና አለ አይደለ? እንትኑ ሀዲያው ማለት ነው። እሱና ለልደቱ የተሰጠው ሶኒ እሷ ቤት ነው ብላችሁ የምታወሩ ነበራችሁ። ግን ትላንትና የተቀረጹበት ቤት የማ ቤት ነው? እና ተመሳሳይ ሆኖ ስላያችሁ ይመስለኛል ቤቱ ማለት ነው። እና እንደዛ እሱ ልጁ አያረግም። የእውነት ብልጥ ልጅ ነው በጣም ማለት ነው። እና ደግሞ እነ ሀሰን እነ ሙቢ ጓደኛ ስትሆን አንቺ ጓደኛ አትሁኚ ወይም ከኔ ራቂ ማለት እኮ እንዳለው አትችሉም። እና እንደዛ አትበሉ። የሰው ሞራል የሚባል ነገር አለ። ሞራል ጠብቁ። የእውነት ትላንትና በጣም ስሜት ሆኖ ነበር። ራሱ ሆኖ control አድርጎት ነው እንጂ የእውነት በጣም ተናዶበናል ላይ ሁላችንም ማለት ነው። ያው እኔም audience ስለሆንኩኝ ተናዶብናል ማለት ነው። እና እንደዛ አትበሉ ማለት ነው። ወይ ጣጣ! እና በጣም ደስ ይላል አገላለጣቸው። የእውነት በጣም ነው ደስ የሚለው። እና እንዴት ያን ከተዋወቅን ቀን ጀምሮ በጣም አናድጄሽ አጭሼሽ አውቃለሁ ወይ አለ። እኔ በቃ ያሰብኩን ቶሎ ብዬ ማለት ነው የቅቤውን ነበረ፣ ግን የለም ማለት እሷ ማለት ነው ጭራሽ ማለት ነው። እና የእውነት እናንተ ባሰባችሁ ልክ አይደለም። እሷ ሄደ እስከ ጥግ ድረስ ነው የምትወደው በጣም ማለት ነው። እና እንዴት አስባችኋል? ለሀይሚ ማለት ነው ከእናንተ የበለጠ የሚያስብላት በጣም የሚጨነቅላት ብሩክ ነው። ወደዳችሁም ጠላችሁም አንዳንዶቻችሁ ጭራሽ በቃ እሷን በቃ እኔ ምን እኔ እንጃ ብቻ በጣም ነው ይታዘቧቸዋል እነሱ ራሱ ማለት ነው። እና በጣም ነው የሚወዳት፣ በጣም ነው የሚያከብራት። በጣም ለሀይሚ ልዩ ቦታ ነው ያለው። Prank ሲደረግ ራሱ የኔ ናት ማለት የማይፈልገው ለምን መሰላችሁ? በቃ social media ሊያቅበት አይፈልግም። ያ ደግሞ የራሱ source ሊኖረው ይችላል፣ ምክንያት ሊኖረው ይችላል፣ ማውጣት ስለማይፈልግ ማለት ነው። እና እሷ ያሰበችውን ቦታ እስክትደርስ ድረስ ማለት ነው እዛ ድረስ በቃ ሁለቱም በውስጣቸው በቃ personally እንጂ social media ፍቅራቸውን ማውጣት አይፈልጉም። እና ይሄንን ደግሞ እኔ ደግፏለሁኝ። ምክንያቱም social media የወጣ ፍቅር በረከት የለውም፣ አይቆይም ማለት ነው። የእውነት በጣም ነው በጣም ከባድ ነው እና መጨረሻችን ያሳምርላችሁ በጣም በጣም ማለት ነው። እና ከሁሉም እግዚአብሔርን